بسم الله الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በባለፈው ደርሳችን ስለምን አይተን ነበር? ስለ حروف الجر ኦች አይተን ነበር። حرف جر ከገባ ቃላቱን ይዘቱን ይቀይረዋል ብለን ነበረ እና مرفوع ወይም ዶማ የነበረውን ወደ የት ይቀይረዋል ነበር ያልነው? ወደ ከስራ ይቀይረዋል ብለን ነበር። ከእነሱም መካከል من፣ إلى፣ في ከእነሱም ውስጥ من፣ إلى፣ في፣ على የሚሉትን አይተናል። እነዚህን አራቱም ማለት ነው። ከዛ እነዚህን dash ሞላ ባዶ ቦታዎች ክፍት ቦታው ላይ አስቀምጡልኝ። ማንኛው ነው አብሮት የሚሄደው ብለን الكتاب المكتب ይላል። ፈራጉ ላይ ማንም ነው የሚሆነው? على المكتب ይሆናል ማለት ነው። على المكتب፣ على المكتب የሚለው الطالب የሚለው ደግሞ الفصل የሚል አለ። حرف جر ማንኛው حرف جر ነው የሚገባው? في የሚለው ይገባል ማለት ነው። في የሚለው ይገባል ማለት ነው። في الفصل ይሆናል ማለት ነው። في الفصل የሚለው ይሆናል። ሌላ ذهب حميد الجامعة፣ ይሄ ማን ነው የሚሆነው? إلى የሚለው ይሆናል ማለት ነው። إلى የሚለው ይሆናል ማለት ነው። إلى የሚለው ይሆናል። خرج المدير፣ ሙዲሩ ወጣ። ወዴት? خرج المدير المدرسة፣ المدرسة ወዴት ይሆናል ማለት ነው? من المدرسة። እዚህ ጋር ማን ትገባለች ማለት ነው? من ትገባለች ማለት ነው። من ትገባለች። ذهب محمد الصين اليابان። صين ማን ብለናል? ቻይና ብለናል። يابان ደግሞ ጃፓን። ذهب محمد من الصين፣ من الصين እንላለን። እዚህ ጋር ማን ይገባል ማለት ነው? من የምትለዋ ትገባለች። الصين ከየት ወደ ቻይና ተጓዘ ማለት ነው። ወደ ቻይና ተጓዘ ከየት? ከ الصين ወደ ጃፓን፣ ከቻይና ወደ ጃፓን ተጓዘ። الكلمات الجديدة ትናንት አይተናቸዋል። في፣ على፣ في፣ على፣ من፣ إلى من حروف الجر፣ من حروف الجر ከ حرف جر ናቸው ብለን አየን ማለት ነው። الدرس الخامس ዛሬ የምናየው አዲስ ደርስ ነው ወይም አዲስ የትምህርት ክፍል ነው። ተከታተሉ። እዚህም ጋር conversation አለ። Conversation ነው። ሰዒድ ምን አለ? ሰዒድ የሚባለው ጠያቂ ምን አለ? ሰዒድ أكتاب محمد هذا يا ياسر። يا ማለት حرف نداء ትባላል። ለመጣራት የምንጠቀምበት እንደ አማርኛ ሙሐመድ ያሲን ሳኢድ አንልም ማለት ነው። يا ሙሐመድ፣ يا ሰዒድ፣ يا ያሲን ነው የምንለው ማለት ነው። أكتاب محمد هذا يا ياسر፣ አንተ ያሲር ሆይ ይህ ኪታብ የሙሐመድ ነውን? هذا ይህ ብለናል። اسم الإشارة ሰውየው ወደ ኪታቡ እያመላከተ ነው። ይህ መጽሐፍ የሙሐመድ ነውን? أكتاب محمد هذا يا ياسر፣ አንተ ያሲር ይህ መጽሐፍ የሙሐመድ ነውን? ያሲሩን ምን አለ? لا لا ያለው ምን ስለሆነ፣ لا ያለው ምን ስለሆነ ነው? حرف أداة ይሄ የመጠየቂያው እንትን ሀምዛ ስላለች ማለት ነው። أداة الاستفهامية ሀምዛ ስላለች ያሲሩ ምን አለ? لا هذا كتاب حميد ምን አለ? هذا كتاب حميد። أكتاب محمد እዚህ ጋ አንድ ነገር ያዙልኝ። ምንድነው? أكتاب አንደኛ كتاب የሚለው አንዷ ወርቃለች። ለምን تنوين የለውም? አልም አልገባች። አል ካልገባ ወይም نكرة ከሆነ كتاب كتاب ነበር የምንለው። ግን እዚህ ጋር አንደኛ ተንዊን አልገባችም፣ ሁለተኛ ደግሞ ሙሐመዱን ነበር የምንለው حرف جر አልገባበትም። ግን حرف جر ሳይገባበትም ምን ሆኗል? كسرتين ሆኗል። ለምን የሚለው ነገር እናያለን እዚህ ጋር ማለት ነው። እዚህ እና ይህም ሙሐመድን የሚለውም አሁን كسرتين ሆኗል። እነዚህን የሁለቱን ለምንድን ነው እንላለን። ምን የሚል ነገር አለ መሰላችሁ? ባለቤትና ንብረት ይባላል። ባለቤት አለ፣ ንብረት። ያን ንብረትነቱን ስናመላክት ወይም ወደ ሰውዬ ሙዷፍና ሙዷፍ ኢለይሂ ይባላል። አስጠጊና ተጠጊ። ያንን ባለቤትነቱን ነው የጠቀስነው። የዚያ ሰውዬ ባለቤት ከሆነ ወይም ሙዷፍ ከሆነ፣ ሙዷፍ የሚባለው ኪታብ ወደ ማን የተጠጋው? ወደ ሙሐመድ ነው። የሙሐመድን ኪታብነት ለመግለጽ ከሆነ መጀመሪያ ላይ ተንዊኗ ትወድቃለች። ያ የተጠጋው ነገር ተንዊኑ ይወድቃል። ተከታተሉኝ። የተጠጋው ነገር ተንዊኑ ውድቅ ይደረጋል ማለት ነው። እዚህ ጋር ተንዊኑ ውድቅ ይደረጋል። እዚህ አሁን እቺ ተንዊኗ ውድቅ ትደረግና ይቺ ኪታብ የምትለዋ ጋር፣ እዚች ኪታብ የምትለዋ ጋር ተንዊኗ ውድቅ ትደረጋለች። ምን ስለሆነ? ሙዷፍ ስለሆነ፣ ተጠጊ ስለሆነ ማለት ነው። ሙሐመዱን የሚለው ደግሞ፣ ሙሐመዱን የሚለው አስጠጊ ነው። አስጠጊው ደግሞ ምን ይሆናል ማለት ነው? كسرتين አልካለ كسرتين አይገባም ብላ አንድ ብቻ ነው የሚሆነው። ግን ሙሐመዱን ወይም አስጠጊው አካል ከስራ ይሆናል። ከስራ ይሆናል። ነኪራ ከሆነ كسرتين ይሆናል ማለት ነው። هذا يا ياسر ይህ ነው እዚህ ጋር ያለው። እዛ ኪታቡ የሚለው የሙሐመድ ነውን? ኪታቡ የሚለው ተጠጊ ነው። ሙሐመድ የሚለው ደግሞ አስጠጊ ነው። አስጠጊና ተጠጊ ከሆኑ ያው እንትናቸው እሺ እና ይሄ ይሆናል ማለት ነው። ሙዷፉ ምን ይሆናል? ዶማ ይሆናል። ሙዷፍ ኢለይህ ደግሞ ከስራ ይሆናል ማለት ነው። ምንጊዜም አረበኛ በማንበብም ይሁን ማለት ነው። እንግዲህ ሙዷፍና ሙዷፍ ኢለይህ ከሆነ የመጀመሪያው ዶማ ነው። ሁለተኛው ደግሞ ዶማ ብቻ ነው የሚሆነው፣ ዶመተይን አይሆንም ማለት ነው። ቀጥሎ የሚመጣው ደግሞ ከስራ ይሆናል። ከስረተይንም ሊሆን ይችላል ምን አል ከሌለ ማለት ነው። ሰዒዱን ይላል أكتاب محمد አዳምጡ። ኪታቡ የሚለው ሙዷፍ ነው። ሙሐመድን የሚለው ደግሞ ሙዷፍ ኢለይህ ነው። አስጠጊና ተጠጊ ስለሆኑ ዶማና ከስረተይን። أكتاب محمد هذا يا ياسر። ያሲር ምን አለ? لا هذا كتاب حميد። ኪታቡ የሚለው አሁንም ሙዷፍ ነው። ኪታቡ የሚለው ሙዷፍ ነው። ኪታቡ የሚለው አሁን ምንድን ነው? ሙዷፍ ነው። ሐሚድን የሚለው ደግሞ ሙዷፍ ኢለይህ ስለሆነ لا هذا كتاب حامد ይላል ማለት ነው። ሰዒድ አሁን ምን ብሎ ጠየቀ? أين كتاب محمد? ይኸው እዚህ ሙሐመድ ኪታብ የሚለው ሙዷፍ ነው። ሙሐመድን የሚለው ደግሞ ሙዷፍ ኢለይህ ነው። أين كتاب محمد? ያሲር ምን ብሎ መለሰ? هو እሱ፣ هو የሚለው ነው ዶሚር ነው። ምኑን? ኪታቡን ነው። ስም ስለሆነ ነው፣ ዶሚር ነው። على المكتب على ምን ብለናል? حرف جر ስለሆነ على المكتب ይቺ ከስራ ትሆናለች ማለት على المكتب هناك። هناك ማለት እዛ ጋ ጠረጴዛው ላይ ነው። እዛ ጋ ጠረጴዛው፣ هناك ማለት እዛ ጋ ነው። هنا ማለት ቅርብ ለሆነ ነገር ነው። እዚህ ጋ የምትለዩልኝ هناك ከሆነ ራቅ ላለ ነገር ነው። ለምሳሌ እዚህ ጋ ቢሆን መጽሐፉ እዚህ ጋ هناك ካልን እዚህ ጋ هنا እንላለን ማለት ነው። ይሄ هنا ይሆናል። እዚህ ጋር هناك፣ هناك ማለት እዛ ጋ እንደ ማለት ነው። هنا ማለት ደግሞ እዚህ እንደ ማለት ነው። እና هناك ና هنا ይሄ ነው። ሰዒድ ምን አለ? أين دفتر عمار? دفتر የሚለው አሁንም ሙዳፍ ነው። عمار የሚለው ደግሞ ሙዳፍ ኢለይህ ነው። أين دفتر عمار? የአማር ደፍተር የት ጋ ነው ብሎ ጠየቀ። ማን? ሰዒድ። ያሲር ምን ብሎ መለሰት? هو على المكتب المدرس፣ مكتب المدرس። እሺ፣ እና እዚህ ጋር ምን ላሳያችሁ ነው። ያሲር ምን ብሎ هو على المكتب المدرس፣ هو على المكتب المدرس። እዚህ ጋር ከስራ ነው፣ እዚህ ጋር ከስራ ነው። ለምን ሆነ? ምን ጥያቄ ሊነሳ ይችላል። ለምሳሌ ያሲር ነው هو على المكتب፣ እዚህ ጋር ከስራ የሆነው ለምንድን ነው? حرف جر ስላለች ነው፣ على ስላለች ነው። ይሄ ደግሞ ከስራ የሆነው ለምንድን ነው?
مكتب ነበረ፣ على ባትኖር مكتب ነበር የሚሆነው። ስለዚህ አሁን ምን ሆነ ማለት ነው? المدرس ይሄ ደግሞ مضاف ሆነ፣ ይሄ مضاف إليه ሆነ ማለት ነው። ስለዚህ على المكتب المدرس እንላለን ማለት ነው። ይሄ ዶማ ያልሆነው ይቺ ስላለች ነው። حرف جر ስለመጣ ግዴታ መቀየር አለበት ማለት ነው። እና አሁን ግልጽ ይመስለኛል። ይቺ مكتب የሚለው ለምን مضاف ነው ሳይበቃ ለምን كسرة ሆነ ካላችሁ ይቺ حرف جر ስላለች ነው። ቀጣይ ሰዒድ ምን አለ? قلم من هذا يا علي፣ አልይን ደግሞ ሰዒድ ደግሞ አልይን ጠየቀው። قلم من هذا፣ من هذا يا علي፣ قلم من هذا። አሁን እዚህ ጋር من ነው። ما ቢሆን أداة الاستفهامية لغير عاقل ያልነው ማን ነው? ማን ነው። من ግን أداة الاستفهامية للعاقل ነው። عاقل ለሆነ ነገር ጥያቄ ለመጠየቅ የምንጠቀምበት من ነው። عاقل ላልሆነ ነገር ደግሞ ما ነው። እና قلم من هذا፣ من ያለው ማንኛው ነው? ሰውየውን ነው። ይህ እስክሪብቶ የማን ነው? ይህ እስክሪብቶ የማን ነው? يا علي፣ يا ምን ብለናል? حرف نداء ብለናል። ለመጣራት የምንጠቀምበት حرف ነው። እና قلم من هذا يا علي፣ አልይ ሆይ ይህ ቀለም የማን ነው አለው። አልይ ምን አለ? هذا قلم المدرس። قلم የሚለው ምንድን ነው? مضاف ነው። المدرس የሚለው ደግሞ مضاف إليه ነው። هذا قلم المدرس እዚህ ጋር قلم ነው የሆነ መሆን ስለሆነ جر የሚያደርግ ነገር ምንም የገባበት ነገር የለም። ሙዷፉ ደግሞ ዶማ ነው የሚሆነው ብለናል። مضاف إليه የሚሆነው ደግሞ ምንድን ነው የሚሆነው ብለናል? كسرة ነው የሚሆነው ብለን አሳልፈናል ማለት ነው። ሰዒድ አሁን ምን ብሎ ጥያቄ ጠየቀ? ሰዒድ ምን ብሎ ጠየቀ? ሰዒድ أين حقيبة المدرس፣ أين حقيبة المدرس፣ أين حقيبة المدرس፣ أين ሰዒድ ምን أين حقيبة፣ حقيبة ምን ማለት ነው? حقيبة ማለት ቦርሳ ማለት ነው። أين حقيبة المدرس የአስተማሪው ቦርሳ የት አለች? የት አለች? حقيبة ማለት ቦርሳ በ مؤنث ነው የሚጠራው፣ በሴት ስም ነው የሚጠራው ማለት ነው። أين حقيبة المدرس ብሎ ጠየቀ ማን? ሰዒድ። ከዛ አልይ ምን ብሎ መለሰ? هي تحت المكتب፣ هي تحت المكتب። تحت ማለት ስር ማለት ነው። እዚህ ጋ ናት ማለት ነው እንትኒቱ። እና هي تحت المكتب እሷ የት ናት? መክተቡ ስር ናት፣ ወይም ጠረጴዛው ስር ናት። تحت ማለት ስር ማለት ነው። تمارين መልመጃዎች፣ أجب መልስ፣ أجب መልስ ማለት ነው። أجب መልስ፣ عن الأسئلة ጥያቄዎችን መልስ፣ الآتية ቀጥለው የሚመጡት ጥያቄዎች መልስ። أين كتاب محمد የሙሐመድ፣ أين كتاب محمد የሙሐመድ መጽሐፍ የት ነው ብለን ነው እንትን ያልነው። أين كتاب محمد የት ነው ያልነው? على المكتب المدرس የማን የት ነው ያልነው? አስተማሪው ጠረጴዛ ላይ። أين كتاب عمار የአማር ኪታብስ፣ የአማር ኪታብ ደግሞ የት ጋር ነበር ያልነው? أين كتاب عمار የአማር ኪታብን ደግሞ ያልነው ማን ላይ ነው ማለት ነው? على المكتب المدرس። የሙሐመድን ደግሞ ምንድን ብለን ነበር ያሳለፍነው? على المكتب هناك እዛ ጠረጴዛው ጋር ብለን ነበር ያሳለፍነው። أين حقيبة المدرس هي تحت المكتب ብለን አሳልፈናል ማለት ነው። እዚህ ጋር ምን أضف አስጠጋ ማለት ነው። أضف ማለት አስጠጋ ማለት ነው። أضف አስጠጋ፣ الكلمة الأولى የመጀመሪያውን ቃል አስጠጋ፣ إلى الثانية ወደ ሁለተኛው ቃል የመጀመሪያውን አስጠጋ ማለት ነው። ምክንያቱም ሙዷፍና ሙዷፍ ኢለይህ ስለሆነ የተማርነው ማለት ነው። እዚህ ጋር كتاب ይላል እንደ ምሳሌ እንደ example የተሰጠን። እዚህ ጋር محمد ይላል። كتاب محمد ቃሉ ይሄ ነው። አንዱ ወደ አንዱ ግን ይህን መጽሐፍ የሙሐመድ መሆኑን ለማረጋገጥ እንትን ለማለት ምን እንላለን? كتاب محمد፣ كتاب محمد እንላለን ማለት ነው። مكتب المدرس مكتب እዚህ ጋር مكتب ነው የምንለው። المدرس المدرس እና مكتب المدرس مدرس እዚህ ጋር كسرة ይሆናል። مكتب المدرس ይሆናል ማለት ነው።
የተቀረውም ልክ እንደዚሁ قلم حميد ይላል። قلم حميد፣ قلم حميد ይላል። ምን እንላለን ማለት ነው? قلم حميد እዚህ ጋ قلم حميد እዚህ ጋ አንዷን ዶማ ብቻ እናስቀምጥና እዚህ ጋር ደግሞ ምን እናደርጋለን ማለት ነው? ከስራ እናደርጋለን ማለት ነው። ከስረተይን እናደርጋለን። እዚች ጋር ምን ምለው قلم حميد ከስረተይን እናደርጋለን። مفتاح البيت እዚህ ጋር مفتاح የምትለዋ مفتاح የምትለዋ አንድ ዶማ ብቻ እናደርጋለን። مفتاح እንልና እዚህ ጋር ደግሞ البيت የምትለዋን ደግሞ ምን እናደርጋ البيت አንድ ከስራ ብቻ እናደርግባታለን ማለት ነው። مفتاح البيت ይሆናል ማለት ነው። مفتاح البيت አንድ ወደ አንዱ ሲጠጋ ምን ማለት ነው? የቤቱ ቁልፍ ማለት ነው። بيت እዚህ ጋር بيت አለ፣ እዚህ بيت የሚል አለ፣ بيت አለ፣ እዚህ ጋር عباس የሚል አለ። ስለዚህ بيت የሚለው አንዷ ዶማ ትጠፋና بيت ይሆናል ማለት ነው። بيت عباس የሚለው ደግሞ ምን ይሆናል? عباس ከስረተይን ይሆናል ማለት ነው። بيت عباس እንለዋለን ማለት ነው። دكان እዚህ ጋር دكان የሚል አለ። دكان التاجر التاجر የሚል አለ። دكان አንዷ ትጠፋለች። التاجر የሚለውን التاجر የሚለውን ከስራ አንድ ከስራ ብቻ እናደርጋለን ማለት ነው። በዚህ አይነት ምን ለምሳሌ غرفة class علي غرفة علي የአልይ class ማለት ነው። بيت المهندس بيت ይላል፣ المهندس ይላል፣ بيت المهندس እንላለን ማለት ነው። دفتر የሚል አለ፣ دفتر ይላል። ለምሳሌ دفتر سعيد ይላል። ምን እንላለን? دفتر سعيد። اسم الولد اسم الولد ከስራ كتاب الله كتاب الله ይላል አይደል? كتاب الله እቺ አላህ የምትለው ጀላላ ከስራ ትሆናለች ማለት ነው። ከዛ قميص عمار የሚል አለ። قميص عمار قميص عمار قميص عمار እንላለን ማለት ነው። بيت الطبيب بيت الطبيب እንላለን ማለት ነው። ከዛ سرير خالد سرير خالد እንላለን። مفتاح السيارة ብለን እንትን እንላለን። اقرأ واكتب مع ضبط آخر الكلمات ይላል። اقرأ አንብብ፣ واكتب ጻፍ፣ آخر الكلمات መጨረሻው ጋር ከማስቀመጥ ጋር ማለት ነው። እዚህ ጋር ያየነው ነው። እሱ ምሳሌ ነው። باب المدرسة መጨረሻው ቃል ላይ ስናስቀምጥ ምን እናደርገዋለን? باب المدرسة የሚለውን አሁን ስል ይቺ ዶማ ትሆናለች። እዚህ ጋር ደግሞ ከስራ ማድረግ ነው። باب المدرسة ስለሚሆን ከዛ حمار الرجل حمار الرجل ይቺ ከስራ ትሆናለች ማለት ነው። حمار الرجل እቺ ደግሞ ዶማ ትሆናለች። بيت حميد بيت እቺ ዶማ ብቻ ትሆናለች። እቺ ደግሞ ከስረተን ይሆናል ማለት ነው። بيت حميد ነው የሚሆነው። سيارة المدير سيارة المدير የአለቃው መኪና ማለት ነው። منديل عمار ከስረተን ይሆናል። اسم طالب የልጁ ስም ማለት ነው። بيت الله የአላህ سبحانه وتعالى ቤት፣ في كتاب الله አላህ سبحانه وتعالى መጽሐፍ ውስጥ፣ من بيت المدرس على المكتب المدير ይሆናል። مدير اقرأ አንብብ ይላል። أين بيت المدرس የሙደሪሱ ቤት የት ነው የሚል ጥያቄ አለ። هو بعيد እሱ ሩቅ ነው። القرآن كتاب الله ቁርአን የአላህ سبحانه وتعالى ቃል ነው። الكعبة بيت الله الكعبة ካዕባ بيت الله የአላህ سبحانه وتعالى ቤት ነው። الكعبة بيت الله الكعبة ዶማ ይሆናል። بيت الله بيت مضاف ነው። مضاف إليه ደግሞ الله የሚለው الكعبة بيت الله። محمد صلى الله عليه وسلم رسول الله مضاف مضاف إليه አለው። خرج المدرس من غرفة المدير غرفة የምትለው ይህች من የምትለው حرف جر ስለሆነች ከስራ ትሆነ። غرفة የሚለው مضاف ነው። المدرس የሚለው ደግሞ المدير የሚለው ደግሞ مضاف إليه ነው ማለት ነው። ከዛ هذا بيت حميد هذا ይህ بيت حميد የሐሚድ ቤት ነው። وذلك خالد وذلك بيت خالد ይላል። ابن عمار ابن عمار ابن عمار እዚህ ጋር ابن عمار እንላለን ከስረተይን ይሆናል።
እዚህ ጋር ابن عمار፣ ابن عمار كسرتين ነው። طالب ተማሪ ነው። طالب ضمتين ነው። وابن ياسر፣ وابن እብኑና ያሲር የሚለው ሙዳፍና ሙዳፍ ኢለይህ። ياسر تاجر ነጋዴ ነው። تاجر ነጋዴ ነው። بيت المدرس፣ بيت المدرس ሙዳፍና ሙዳፍ ኢለይህ እነዚህ ናቸው። بعيد ሩቅ ነው። وبيت التاجر የነጋዴው ቤት تاجر قريب ቅርብ ነው። هذا مفتاح፣ ለምሳሌ እዚህ هذا مفتاح السيارة፣ مفتاح የሚለው ሙዳፍ ነው። سيارة የሚለው ሙዳፍ ኢለይህ ነው። ከዛ ይሄ كسرتين ይሆናል ማለት ነው። سيارة የሚለው هذا مفتاح السيارة። أين مفتاح البيت የቤቱ ቁልፍ የት ነው? من أين أنت يا ولد አንተ ልጅ ከየት ነህ አለው። أنا ابن عباس። من أين من أنت من أنت من أنت يا ولد؟ أنا ابن عباس። وابن من هو وابن من هو እሱ የማን ነው ልጅ? هو ابن خالد እሱ የኻሊድ ልጅ ነው ብሎ ተናገረ። أين مسجد رسول الله صلى الله عليه وسلم؟ هو في المدينة المنورة። بيت حميد في المدرسة وبيت محمد في الجامعة። اسم بيت حميد في المدرسة የሐሚድ ቤት መድረሳ ውስጥ ነው። وبيت محمد የሙሐመድ ቤት ደግሞ في الجامعة። እና اسم المدرس የአስተማሪው ስም ሰዒዱን ሰዒድ ነው። واسم المهندس የሙሐንዲሱ ስም ኻሊዱን ኻሊድ ነው። عم الطالب غني፣ عم ማለት አጎት ማለት ነው። عم አጎት፣ عم ማለት عم الطالب የተማሪው አጎት غني ሀብታም ነው። عم ማለት የአባት ወንድም ማለት ነው። አባት በእኔ በአባቴ በኩል ያለው ወንድም عم አጎት ይባላል። باب المسجد مفتوح፣ باب المسجد ይሄ ከስራ ነው የሚሆነው። باب المسجد የመስጂዱ በር፣ باب የሚለው ሙዳፍ ነው። መስጂድ የሚለው ደግሞ ሙዳፍ ኢለይህ ስለሆነ مفتوح ክፍት ነው። وباب المدرسة مغلق፣ مدرسة የሚለውም ከስራ ይሆናል፣ ዝግ ነው የሚሆነው። አሁን እዚህ ጋር عمة ታ መርቡጣ ካለች አክስት ማለት ነው። የአባት እህት عمة ከሆነ፣ عم ከሆነ አጎት ነው ብያቸዋለሁ። عمة ወይም ታ መርቡጣ ካለች አክስት ነው። خال ከሆነ ደግሞ ለምሳሌ እዚህ አለ خال حميد فقير፣ خال حميد የሐሚድ አጎት فقير። خال ም አጎት ነው፣ ግን በየት በኩል ያለ? በእናት በኩል የእናት ወንድም ነው። خال ከሆነ የእናት ወንድም ነው። عم ከሆነ የአባት ወንድም ነው ማለት ነው። خال ከሆነ የእናት ወንድም ነው። خالة ከሆነ አሁን ታ መርቡጣ ከተጨመረበት አክስት ነው፣ የእናት እህት ማለት ነው። خال ከሆነ የእናት እህት አክስት ነው። فقير ድሃ ነው። سيارة عباس የዓባስ መኪና في الشارع እዛ ጎዳናው ናት ማለት ነው። ጎዳናው ላይ ናት። 19ኛ ابن من أنت አንተ የማነህ ልጅ? أنا ابن المدرس እኔ የአስተማሪው ልጅ ነኝ። ኢንሻአላህ ትንሽ በርከት ትላለች መሰለኝ፣ ነገ እንትን እንላታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።